አለይኩም ወራህመቱላሂ ወበረካቱ። አደራችሁ እንዴት ናችሁ? ዛሬ ደግሞ እንግዲህ በእንጀራ መጥቻለሁ ማለት ነው። ፍርፍር ልሰራ ነው። አብረን የምንሰራ ይሆናል። ሽንኩርቴን እዚህ ጋር እያበሰልኩ ነው ማለት ነው። እንደዚህ ከዛ እዚህ ጋር ቃሪያና ነጭ ሽንኩርት አለኝ። የምጨምረው አሁን ነጭ ሽንኩርት ነው ማለት ነው። ምክንያቱም አብሮ እንዲበስልልኝ ጨምራለሁ። ፍርፍር ልሰራ ነው። አይ ደስ ይለኛል ነጭ ሽንኩርት ፍርፍር ላይ፣ ከፈለጋችሁ አለመጨመር ትችላላችሁ ማለት ነው። እንደዚች እናበስላታለን። ትንሽ ጠበስ ካለች ደግሞ እቺ እዚህ ጋር ሳልሳ ጨምርበታለሁ። ያው በሳልሳ ነው የምሰራው፣ በርበሬ የለኝም። No በርበሬ፣ no በርበሬ እላችኋለሁ። ትንሽ ሳልሳ አደርግና በርበሬ ስለሌለኝ ነው። በሳልሳ መስራት ይቻላል፣ ፍርፍር ማለት ነው። እናንተ ደስ እንደሚላችሁ እንደተመቻችሁ መስራት ትችላላችሁ። እኔ የራሴን ቤት ውስጥ የማዘጋጀውን ለምን አንዳንድ ቀን እንደዚህ ፍርፍር አላሳያችሁም ብዬ ነው። ፍርፍር ደግሞ አማሬ ማለት ነው። ፍርፍር እኔ በጣም ነው የምወደው፣ ውስጤ ነው። ፍርፍር ሽሮ በጣም እወዳለሁ ማለት ነው። በጣም እወዳለሁ። ያው እንደ ኢትዮጵያ ባይሆንም ደግሞ እንጀራው ግን የኢትዮጵያ እንጀራ ነው። ላሳያችሁ፣ ግማሽ አለኝ እዚህ ጋር ማለት ነው። የኢትዮጵያ ነው። ከዛው እንደዚች ካረግናት ይችን እንጨምራታለን። ቲማቲም የተፈጨ ቲማቲም ማለት ነው። የማማሰልበት ነገር ትንሽ በርበሬ የለውም ታውቃላችሁ፣ በርበሬ የለውም። በሳልሳ ነው የምሰራው ማለት ነው። ያው እኔ እሱን ማድረግ እንደዛ ስለሆነ እኔ ምን አደርጋለሁ፣ በርበሬ ስለሌለኝ እናንተ ከፈለጋችሁ ጨምሩበት፣ ካልፈለጋችሁ መጨመር ፍልፍል አስወድ ጨምሩበት። ምክንያቱም በርበሬ የለውም ቀጠል እንዲያደርግ ማለት ነው። ፍልፍል አስወድ ጨምሩበት። ከዛ ቆንጆ ፍርፍር ትሰራላችሁ። እኔ ሁሌ ነው የምሰራው፣ እሰራለሁ። በዚህ በአማራ ሰዓት ይሰራል ማለት ነው። ከዛ ጨዋችንን እንጨምራለን። ጨው ጨምራለሁ ማለት ነው። የምትፈልጉትን መጠን መጨመር ትችላላችሁ። ደግሞ like፣ share፣ subscribe አድርጉ። ጨው ጨመርኩኝ። ይጮሃል ማለት ነው ማማሰያ እንደምታዩት። ከዛ እንደዚህ ከጨመርን ይህ ነው ትንሽ ውሃ ለመፈርፈሪያ ማለት ነው። ከዛ እንደዚህ አድርገን ቆሌቲቱን ሰራናት ማለት ነው። እንጀራዬን ደግሞ በዚህ መልኩ ነው የቆራረጥኩት እኔ በቁርጥ ማለት ነው። እንደዚህ ነው የቆራረጥኩት። ከዛ ቁርስ ከኔ ጋር ትበላላችሁ ማለት ነው። ከዛ እዚህ ጋር ያዘጋጀው ቃሪያ ያለች ቃሪያ እጨምራታለሁ። ያው ሚጥሚጣ ነው ግን ሁሉ ጨምረሽ አትቃጠይም እንዴ ልትሉ ትችላላችሁ። የሚያቃጥል ነገር በጣም እወዳለሁ። ለዛ ነው። እሺ። ከዛ በዚህ ቃሪያውን ትመስላለች። በርበሬ የሌለው ምግብ ትንሽ አሁን ውሃ ጨምርበታለሁ። ትንሽ ማብሰያ ማለት ነው። ከዛ ደግሞ እንደዚህ ከሆነች ጨዋችን ሁላ ነገር ልክ ከሆነች ወይስ በዚህ መልኩ ቁሌታችንን ሰርተናል ማለት ነው። Yummy yummy ቁርስ ከኔ ጋር okay። ከዛው ይሄን ነው የምንጨምረው። ትንሽ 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 ስጎ ብዙ ሆነ እንዳትሉ፣ እንጀራ የኢትዮጵያ እንጀራ ነው። Okay። ይሄ የእንትን እንጀራ አይደለም። ከዛ እንደዚህ ካሰራን ይችን እንደዚች አድርገን እንጨምራታለን ፍርፍራችንን ማለት ነው። ካነሰን እንጨምራለን።
ፍርፍር እንደዚህ ለመገልበጥ ገልበጥ ለማድረግ ያህል ነው እንጂ አይፍር እንደዚህ ፍርፍር አይደረግም። ግን እንደዚህ ፍርፍር አይደረግም። ከዛ ትንሽ ስጋዋ በዛ ስላለች እንጀራ እንጨምርበታለን። እንጀራ አንድ እጄ ስልክ ነው፣ አንድ እጄ ደግሞ ያው ታውቃላችሁ እንጀራ ይጨመርበታል። አንቺ ብዙ ፍርፍር ነው ወይስ ምንድን ነው እንዳትሉ፣ ደግሞ ሲወጣ አሳያችኋለሁ። ቆንጆ ፍርፍር እንደሰራው ተስፋ አለኝ ብዬ በኩል አልተቆረጠም እንደምታዩት እንጀራው ማለት ነው። ነከሽ ያለች ፍርፍር ናት የሰራናት። ይሄ ችግር የለም። አንድ እጄ ስልክ ስለሆንኩ ነው። ያው ነጭ ነው እንደምታዩት፣ እንደ ቀላል አለም ማለት ነው። እና ይችን ትመስላለች ፍርፍራችን። አርኪቡ ትላለች ጦጢት ከኔ ጋር በጣም አሪፍ፣ ሞክሩት ሞክሩት ማለት ነው። ይችን ትመስላለች። Bye bye። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበልልኝ። Bye። እሺ ውዶችዬ፣ እንግዲህ ፍርፍሩ እንደዚህ አልቆ እዚህ ጋር ደግሞ ዳቦ አለኝ፣ የተጋገረ ዳቦ አለ ማለት ነው። ከዛ እዚህ ጋር ጣኖቼን አንድ ስኒ ነው ያቀረብኩት እኔ ብቻ ነኝ ዛሬ። ልጅቷ ናት ተኝታለች ማለት ነው። እስክትነሳ ደግሞ እኔ እሷ ትቆያለች ማለት ነው። ዙር ነው የምትነሳው። አሁን ቁርስ ልበላ ነው ማለት ነው። እሷም ስትነሳ ትበላለች ማለት ነው። እንደዚህ ጨስጨስ እያረኩ ነው። አመናው ላይ ምቀኛ ሸረኛን አንተ ያዝልኝ እያልኩ ነው ማለት ነው። ባይሆን በሌላ ነገር እንዳታወጥ። እንደዚህ ቡናችንን እየጠጣን እንውላለን ማለት ነው። ቆንጆ ቡና ነው ያፈላሁት። ከፍርፍር ጋር በቡና ደስ ይላል። ያለሁት መጥበቅ ውስጥ ነው ማለት ነው። አልወጣሁም፣ እዚህ ቁጭ ብዬ ነው። በጣም እናላችኋለሁ። ቁርስ ከኔ ጋር ነው። ጎራ ማጨሻዬ እንዴት አያችኋት? በጣም ታምራለች እኮ አያችኋታ። በጣም ታምራለች ማለት ነው። እና ቁርሳችንን እንበላለን ከኔ ጋር አርሂቡ ትላለች ጦጢት ማለት ነው። ቡናችንን እንቀዳለን። ቁርሳችንንም እየበላን እዚሁ ፍርፍራችንም እንደምታዩት ቆንጆ ፍርፍር ነው ማለት ነው የተሰራው። አሪፍ ነው እላችኋለሁኝ። ከዛ እንደዚች ብስሚላ ራህማን ራሂም ቡናችን እንግዲህ ይቀዳል ማለት ነው። ጥቁር ቡና የኢትዮጵያ ቡና ነው። እና እምራን ትሽረብ coffee ልጆቼ በጣም ይጠጣሉ። አንዳንድ ቀን እንደዚህ ቤት ውስጥ ካለሁኝ እኔ ካፈላሁ ይጠጣሉ። تعال جيب glass ያጥል በጣም ይወዳሉ የእኛን ሀገር ቡናና ይጠጣሉ። በቃ እኔኑ ነው የሚመስሉት ማለት ነው። እና ይህን ይመስላል ማለት ነው። Like اجلس كرسي ሽረባ
إيه.
በሚጠጣበት በሻይ ብርጭቆ።
هذا شو؟
ቡን coffee.
بن coffee.
جيب سكر እኔ جبኩ سكر.
سكر زوزو.
ቀዳሁለት ይጠጣሉ ማለት ነው። የቡና ቁርስ እንግዲህ ቢስሚላ ከዳቦ ጀምር ማለት ነው። ዳቦ በጣም አሪፍ ነው። ቤት ነው እየሰራሁት ማለት ነው። እንደምታዩት ዳቦ ያው ስላልጨረስኩት ሀቲ ናዝህ ማለት ሀዲ ማለት ከዛ ቡናችን ትንሽ ቀዝቀዝ ይበልና ይጠጣል ማለት ነው። እየበላሁ ነው እንብላ ትላለች ጦጢት ማለት ነው። አገራችንን ሰላም ያደርግልን። ዞሮ መግቢያችንን like share ማድረግን አትርሱ። ዜርምና እና እጅ እዚህ ጋር ትሁን፣ ልጅ የሚበላ ከመጣ እና ደግሞ እዚህ ጋር ትሁን። እጣናችን እዚህ ጋር እንደዚህ እንደዚህ የሆኑና ቁርሳችንን እየበላን እና ምክንያቱም ደረቅ ቡና ጥሩ አይደለም፣ ጨጓራ ያማልና ፍርፍራችን እስቲ ቀመስ ማለት ነው። አቤት ሙያ እኮ ባለሙያ ነኝ። የሚገርማችሁ ነገር ባለሙያ የወጣላት ባለሙያ ዙዙዬ የኔ ቆንጆ እጅሽ ቁርጥ ማለት ካሽ ነው አይደል ያላችሁ በባለፈው። ፍርፍሩ በጣም አሪፍ ነው። የምሬ ነው የምላችሁ። ዛሬም ደግሞ ተሳደቡ አሏችሁ። አንቺ ምንድን ነበር ያላችሁ በባለፈው? አንቺ ጠንቋይ ጠንቆልሽ እያላችሁ ነበርና ዳቦ እንዴት እንደምበላ ብታው እና ድፎ ዳቦ ጋግሬ ነበር። በቃ ይኸው እንጀራም ደግሞ አስመጥቼ ነበረ። ፍርፍር በጣም አምሮኝ ነበር። ፍርፍር በጣም እወዳለሁ። እና ይበቃችኋል ማለት ነው። ይህን ያህል ካሳየኋችሁ ሰላም ዋሉ።